ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሕባቢ፣ እንኳን ለሰይዳችን ለረሱሉ ዐለይሂ ሰላቱ ወሰላም መውሊድ በሰላም አደረሳችሁ። በመቀጠል ምንድነው እንዲሁ አንዳንድ ነገሮችን አይቼና ሰምቼ ነው የመጣሁት። መውሊድ እሳቸው የተወለዱበት ቀን አንዳንድ ሙሒቦች ሲደሰቱ፣ አንዳንድ ደግሞ አቅላቸው ጠባብ የሆኑ ሰዎች ትልቅ የሀዘን ቀን ብለው ሲሉም ሰማኋቸው። እንደገናም ደግሞ ይህንን ጽፈውም አየሁኝ። እንደው አላሁ ተዓላ ሁላችንም እስኪ እንደው አቅላችን የሚሰራ አላህ ያድርገው። ምን ከምን አንጻር እንደሆነ ይህን የሚሉት አላውቅም። ማለት ሐታ ራሱ ይህንን የሚሉት እነሱን ይህን የማይረባ መጥፎ አስተሳሰብ፣ አመለካከት አስተምሯቸው ሂዶ ቢሞት እንኳ ራሱ ኡስታዝ አልሞተም እያሉ ነው የሚነሱት። ሁሉ አስተምሮቱ አለ፣ አልሞተም እንትን አለ የሚሉ ሰዎች ናቸው ትልቅ የሀዘን ቀን ብለው የሚሉት። አስለን ይሄ ፈረሕ ምንድን ነው? ሚን ዙሉማት ሸኪ ወልኩፍሪ። ነቢዩ ዓለይሂ ሰላቱ ወሰላም እኮ ከዚያ ከድቅድቅ ጨለማ ኩፍር ይህንን ብርሃን ስላመጡልን ነው የምንደሰተው። ብርሃኑ ተቋርጧል እንጂ እሳቸው ስለሞቱ ያመጡት ብርሃን አልተቋረጠም እኮ። ይህንን ብርሃን ስላገኘን ነው የምንደሰተው እኮ እንጂ ሊዛቲሂ ነቢዩ ዓለይሂ ሰላቱ ወሰላም እኮ የተከበሩ ነው ዛታቸው። ቢሆንም ግን ወሕይ ይዘው መጥተው ይህንን ስላበሩልን ነው፣ ትክክለኛ መንገድ ስለመሩን ነው የምንደሰተው እንጂ ሌላ ነገር እኮ አይደለም። ያ አስተምሮታቸው ይሄ ቢጠፋ ነበር ትልቅ ሀዘን ቀን የሚባለው። ይሄ አስተምሮት ያ ብርሃኑ አለ። ይህንን ብርሃን ስለሰጡን ብለን ነው የምናመሰግነው ሰይዳችንን ዓለይሂ ሰላቱ ወሰላም ማለት ነው። እና ሐቂቀተን ሁላችንም አላህ ያግራልን። እና አንድ ሰው ሌላው ቀርቶ ሐታ ከቤተሰቦቻቸው ምን የሚሉት እኮ ናቸው። ለምሳሌ ባለሀብት ቤተሰቦች ከሆኑ የሚገርም ትልልቅ ባለሀብቶችን አውርሶ ከሄደ እነዚያ ልጆቹ ያን ያክል አይሆንም ሐታ ራሱ የሚያዝኑት ማለት ነው። ወይንም ደግሞ ሐታ ራሱ መሞት ሳይሆን አንድ ሰው ወደ ጥሩ ሀገር ከአንድ ሀገር ከማይረባ ሀገር ለምሳሌ እዚህ ጥሩ ንብረት ትቶ ለቤተሰቦቹ ለዘመድ አዝማዱ ወደ ሌላ ሀገር ሄደ እንበል። እዚያ ሀገር የሚሄደው እንግዲህ የተሻለ ኑሮ የተሻለ ሀገር ላይ በተለየ እንክብካቤ ለመኖር ነው የሚሄደው። እንደው ተለየን ብለው ያለቅሳሉ። እዚያ ጥሩ ነገር ትቶላቸው ነው የሄደው። እዛ ደግሞ እንግዲህ ማለት ለመልፋት ለስራ የሄዱትን አይደለም። እዛ ሄዶ ለምሳሌ በመንግስት እየተንከባከባቸው መንግስት እየከደማቸው የሚኖሩ ሊኖር ነው የሄደው ይሄ ሰውዬ እንበል። እዚህ ደግሞ ስንት ነገር ትቶላቸው ነው የሄደው እንበል አለ ይሄ ሰውዬ። ይሄ አሁን ያሳዝናል ነው የሚባለው። እዛ ሄዶ ውጭ ሀገር ወይም ደግሞ ሌላ ሀገር የሄደው ለመልፋት አይደለም፣ እንዲንከባከቡት እንዳለ ሁሉ ነገር ተንከባካቢው ሊሆን ነው የሄደው። እዚህ ደግሞ ጥሩ ነገር ትቶ ነው የሄደው። እዛ አሁን ጥሩ ነገር ትቶላቸው ሄደው፣ እዛ ደግሞ እንደዛ እየሆነ ያለቅሳሉ። ትልቅ የሀዘን ቀን ይሉታል። አሁን ይሄን እንደውም ትልቅ የ chance ቀን የእድል ቀን ነው የሚሉት። ሰይዳችን ሀከዛ ረሱሉ ዓለይሂ ሰላቱ ወሰላም እኮ ሐይ ናቸው ቢሞቱ ራሱ አልአንቢያኡ አሕያኡን ነው ያሉት ረሱሉ ራሳቸው ዓለይሂ ሰላቱ ወሰላም። እዛ ሄደው ደግሞ በእንክብካቤ ነው የሚኖሩት ረሱሉ ዓለይሂ ሰላቱ ወሰላም። አስለን ሲሄዱም እኮ ሲሞቱም እኮ ተኽይር ተደርገዋል። ሲጀመር አማርጧቸዋል አላሁ ተባረከ ወተዓላ። ቡኻሪ ባስተላለፉት ሐዲስ ላይ ረሱሉ ዓለይሂ ሰላቱ ወሰላም ራሳቸው ተናግረዋል። ኹጥባ እንደዚህ ሰዎችን ሰብስበው ኹጥባ አደረጉ፣ ምክር አደረጉ ሊሰናበቷቸው ስለሆነ። በዚያ ኹጥባቸው ላይ ምን አሉ? ኹይረ ልዓብዱ በይነ ዱንያ ወበይነ ማ ዐንደ ረቢህ አሉ። አንድ ባሪያ ጌታው ዱንያ ላይ ከምትቀርና ከምትቆይና ወደ እኔ ዝንዳ ከምትመጣ እኔ ዝንዳ ወዳለህ ነገር ከምትመጣ ብሎ አማረጠው አንድ ባሪያ ይላሉ ረሱሉ ዓለይሂ ሰላቱ ወሰላም። ባሪያው ይሄን ነገር እንዲመርጥ ተደረገ ይላሉ። ፈኽታረ አልዓብዱ ማ ዐንደሁ፣ ይሄም ባሪያ ጌታው ዝንዳ ያለን ጸጋ መረጠ አሉ ነብዩ ዓለይሂ ሰላቱ ወሰላም። ቡኻሪ ባስተላለፉት ሐዲስ እያልኩ ነው የማወራው፣ ስሙኝ ማለት ነው። በዚህን ሰዓት ሶሐቦች ሁሉም ነበሩ። ሰይዱና አቡበክር ረዲየላሁ ዐንሁ ገባቸውና በጣም አለቀሱ ይላሉ። ሲያለቅሱ ሶሐቦች አንዳንዶቹ በሰይዱና አቡበክር ረዲየላሁ ዐንሁ ሙድ እንደመያዝ ሁሉ አደረጉ። እንዲህ ባሪያ ነው ያሉት፣ ምን አሳውቆት ነው አሁን የሚያለቅሰው? ምን ሆኖ ነው እያሉ እንትን አሉ። በሰይዱና አቡበክር ረዲየላሁ ዐንሁ ማለት ነው። ከዚያም ምን አሉ ሰይዱና አቡበክር? ነፍዲከ ቢአባኢና ወኡመሃቲና ያ ረሱላላህ፣ እናታችን በአባታችንም በእናታችንም በልጆቻችን በሁሉ ነገራችን ፊዳ እንሁንሎት እያሉ አለቀሱ። ሱብሓነላህ። ሰይዱና አቡበክር ረዲየላሁ ዐንሁ ካነ አዕለመሁም፣ በዚያን አዕለማቸው አዋቂያቸው ነበሩ ከነበሩት ሰዎች ሶሐቦች ሁሉ ማለት ነው። እና ነገሩ ስለገባቸው ከዚያም በረሱሉ ዓለይሂ ሰላቱ ወሰላም በሰይዱና አቡበክር ረዲየላሁ ዐንሁ እስትህዛ የሚያደርጉ ሰዎች እንዳሉ ምን አሉ?
لا تتركوا لي أبا بكر አሉ። አቡበክርን አትንኩብኝ አሉ ሰይዳችን عليه الصلاة والسلام። ما تركت بابا إلا وكافأته፣ ማንንም ሰው ጥቅም ወይም ደግሞ ውለታ አልዋለልኝም እንደውን ጀዛውን የከፈልኩት ቢሆን እንጂ إلا باب أبي بكر አሉ። ሱብሃነላህ፣ የአቡበክር በራፍ ቢሆን ብቻ ቢሆን እንጂ إلا باب أبي بكر፣ የአቡበክር በራፍ ቢሆን እንጂ እሱን በጭራሽ አልከፍለውም፣ እንዳውን ጀዛውን አልከፈልኩትም አሉ ሰይዳችን ረሱል عليه الصلاة والسلام። ለምን? بصحبته وماله ን ያገዘኝ አሉ። አብሮ በመሆን ስንት ነገሮችንም በማሳለፍ በገንዘቡ ነው እሱ እኔን የረዳኝ አሉ። ይሄ እሳቸውም ነበሩ ረሱል عليه الصلاة والسلام እንደሚሄዱ የተናገሩት ማለት ነው። እና መርጬ ነው የሄድኩት ደስ ብሎኝ ነው ያሉት ረሱል عليه الصلاة والسلام። ወደ አኽራ ስለሄዱ ትልቅ ሀዘን ቀን ይባላል። አስተምሮታቸው ቢቋረጥ፣ አዎ አስተምሮቱ እንዳለ ነው። ይሄ ብርሃን እንዳለ ነው። ስንት ነገር እንዳለ ነው፣ የታወቀ ነው። ይሄ ሐቂቀተን አላህ አቅላችንን ክፍት አላህ ያድርገው። ያኒ አሁን ለማስገንዘብ ያክል ነው። ይሄ ሐዲስም ሆነ ማንኛውንም ሚዛናዊ ነገራቶች እናስቀምጥ ብንል ብዙ እናስቀምጣለን። ባረከላሁ ፊኩም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።